አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ አልሐምዱሊላሂ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። አልሐምዱሊላሂ ረቢል ዓለሚን። ከኔ ጋር ሁሉ ሰላም፣ ሁሉ አማን ነው። የእናንተም ጋር ያለ ሰላም ከእናንተ ጋር ይሁን ያልኩ ዛሬ ቪዲዮ እንጀምራለሁ ኢንሻአላህ። በውድ ወንድሞቻችን ዛሬ እንግዲህ ቪዲዮ የሰራው ነው። በጣም ይቅርታ እንደሚያደርጉልኝ ባለሙሉ ተስፋ አለኝ። ምክንያቱም ደስ ስላለኝ ነው ማለት ነው። እና በመጀመሪያ አይመን እንኳን ለሀገርህ ለእናት ሀገርህ ኢትዮጵያ በሰላም አበቃ። አልሐምዱሊላህ ረብል ዓለሚን ሱማ አልሐምዱሊላህ። ከጨለማ በኋላ ብርሃን አለ። እንኳን ደስ አለህ፣ እንኳን በሰላም ለሀገርህ አበቃ፣ እንኳን ከዚህ ከአዱንያ ጨለማ እንኳን አላህ ስብሓነ ወተዓላ ነጃ አለህ። አልሐምዱሊላህ በጣም ደስ ብሎኛል፣ እውነት ለመናገር ማለት ነው። በነገራችን ላይ እኔ ወላሂ ማለት በጣም ደስ የሚለኝ ልጅ ነው ማለት ነው። በጣም ምክንያቱም አንድ ሰው በቃ የሆነ ሴትን ልጅ ሲያከብራት፣ ሴት ልጅ ማለት ሀገር ናት። ሴት ልጅ ማለት እናት ናት እና እህት ናት፣ ምስት ናት፣ የልጆች እናት ትሆን የምትሆን ናት እና በጣም ለሴት ልጅ በጣም አክብሮት ያለው ልጅ ነው እና አላህ አይቀንስበት፣ አላህ ይጨምርለት ይላለው። ማለት እኔ እሱም ካወቅኩት በቅርብ ሰዓት ጊዜ ነበር። በቅርብ ሰዓት እንዳወቅኩትም ደግሞ ወዳው እስር ቤት እንደገባ ቃለው። ከዛም በቃ ውስጤ በጣም እንትን ነበር ማለት ነው። ወላሂ ያዝን ነበር ማለት ነው። በነገራችን ላይ ብዙ ጊዜ ለሀገራችን ልጆች ወይም ደግሞ ለወገኖቻችን ድምጽ ይሆናሉ። ድምጽ የሚሆኑት እኔ በደንብ የማውቃቸው ማናቸው? አህመድ ወሎና ታጠቅንና ይህንን ልጅ ነው ማቃቸው ማለት ነው። በቁም ነገር ሲሰሩ የማያቸው እነዚህን ልጆች ነው ማለት ነው። እና በመቀጠል አንድ ነገር አለ። ብዙ ጊዜ አሁን ወደ ሰሜን በኩል ያለው ውጥንቅጥ ማናችንም ጠንቅቀን መናቀው ነው ማለት ነው። በዛ ጊዜ በጣም ትግል የሚያደርጉት ወንድሞቻችን እኔ ከኮሮና በኋላ ነው ሁላቸው መከታተል የጀመርኳቸው፣ ከኮሮና በኋላ ነው። ኮሮና ከገባ በኋላ ማለት ነው። እና በጣም ትግል አደርጉ ነበር። ከኮሮና በኋላ የተለያዩ ስራዎች ሀገር ላይ የተፈጠረው ወደ ሰሜን በኩል የተፈጠረውን ነገር ሁላችንም ጠንቅቀን የምናውቀው ነው። እዛ አሁን ብዙ እንትን ነበር በዛ ጊዜ ድምጽ የሚሆኑት። እዚህ ደግሞ ከዛም በኋላ ላይ ሳውዲ አረቢያ ያለውን ነገር ያለውን ውጥንቅጥ ሁላችንም የምናውቀው በማናችንም ልብ የማይጠፋ ነገር ነው ማለት ነው። አይደለም ሀገር ውጭ ያለነው ተውና ሀገር ውስጥ ያሉትን ሁላ በጣም በጣም ጭንቀት ላይ በጣም ምጥ ላይ ያሉበት ሁኔታ ማናችንም ጠንቅቀን የምናውቀው ነው ማለት ነው። በዛ ጊዜ አሁን በጣም ድምጽ የሚሆኑት ለቸገራቸው እንደዚህ ልጆች ያላቸው ባሎቻቸው የተያዙት ራስ ሆነው ቤት የተቀመጡት ምንም ነገር ለሌላቸው ድምጽ የሚሆኑ ወንድሞቼ እነዚህን ሶስቱ ናቸው የማውቃቸው ማለት ነው። እና በእርግጥ ሌሎቹም ይኖራሉ አይኖሩም አልልም፣ ይኖራሉ። ግን እኔ ይበልጥ የምከታተላቸው እነዚህ ሶስቱን ነበር። አይመንን እንደነገርኳችሁ በቅርብ ጊዜ ነው ያወቅኩት። ከዛ በፊት አላውቀውም ማለት ነው በጭራሽ። ብዙ ጊዜ እንደውም አጋጣሚ በሼሩ ዝም ብሎ በሚመጣልኝ ጊዜ በቃ አጋጣሚ እኔ ልጁ ሀረብ ነው ብዬ ነው አረብኛ ነው የሚያወራው ብዬ ነው ማልፈ ነበረው። ግን የሆነ ጊዜ ላይ እንደዚህ እንትን ካደረግኩት በኋላ ካየሁት በኋላ የእኛን ቋንቋ ስለሚያወራ ከዛም በኋላ መከታተል ጀመርኩት ማለት ነው። ከዛ በቃ ባወቅኩት ጊዜ ከላስ አለጦል ተያዘ ማለት ነው። ሲያዝ በጣም ነው ያዘንኩት፣ ወላሂ በጣም ማለት ነው። ወላሂ እኔ አልደብቅባችሁም፣ በጣም ነው ያዘንኩት። ለምን ይሄ ልጅ ሲያዝ ጊዜ በቃ ድምጽ የሚሆኑት እንግዲህ ሳውዲ አረቢያ ላይ የአንዳንዱን ቤት ሳያንኳኳ ካለፈ ነገር የለም። ያ ጨለማ ያ ጊዜ ግን አልሐምዱሊላህ አልፏል ይበል። አልሐምዱሊላህ ከመጀመሪያ አሁን እንሻላለን ማለት ነው። ምክንያቱም በረራ ያለበት ሰዓት ነው። ቢያዙ ራሱ አሁን ተለማምደነዋል። ገባችሁ? አሁን ኮሮና ተያዘ ቢባል ኮሮና ልምዳችን ስላደረግነው እንደ መጀመሪያ ጊዜ አይደለንም እና እስርም እንደዚህ ነው፣ ተለማምደን አልፈነዋል ማለት ነው። እና በዛን ጊዜ ብዙ እናቶች ሲያለቅሱ፣ ብዙ እህቶች፣ ብዙ ወንድሞች ሲያለቅሱ በጨለማ ውስጥ አይመን ተያዘ። ሲያዝ ጊዜ ምንድነው ያሰብኩት? የዛኔ እንትና ማን አህመድ ወሎ ወደ ሀገር ነው ያልነበረው የነበረው። ምክንያቱም ሀገር ላይ እንትን ላይ ነበር፣ ምንድን ነው ይሄ ሀገር ላይ ባሉት ወደ ወሎ በኩል ባሉት ነገሮች እርዳታ ያደረገ ነበር። እዛ ነበር እና ታጠቅና ይሄ ልጅ ነው ድምፅ ሲሆኑ የሚያያቸው ነበረው እስር ቤት ላሉት ለሚታሰሩት ሁላ ማለት ነው። ከዛ በቃ የሆነ በጣም ጨነቀኝ። በጣም ወላሂ አንድ ሰው እኔ እንጃ አላቅም። በጣም ጨለመኝ፣ በጣም ጨነቀኝ፣ በጣም እንትን ሆነ። ከዛ በቃ እንዴ ይሄ ልጅ አሁን ከተያዘ በቃ እንደዚህ ዋና ድምፅ የሚሆኑትን እንደዚህ ከተያዙ በኋላ ላይ እኮ ምንም እንትን ምን ነገር የለም የሚለው ውስጤ ላይ አሳመንኩትና በጣም ጨነቀኝ። በጣም በጣም ወላሂ እውነት ለመናገር እኔ አልዋሻችሁም፣ በጣም ነው የጨነቀኝ ማለት ነው። ለምን ድምፅ የሚሆኑት እንደዚህ ከተያዙ ከዛም በኋላ ምን ልንሆን ነው የሚባለው ነገር መጣ ማለት ነው። አላህ በአላህ ታች ሆኖ ማለት ነው። ገባችሁ? ከዛ በጣም ውስጤ እየጨነቀኝ አለ። በቃ ምንም ነገር ተስፋ ቆርጬ ዝም አልኩ። አልሐምዱሊላሂ። ከዛም በኋላ ያው እስሩም እንደቀጠለ ሆነ። ከዛም በኋላ ደግሞ በረራውም ጀመረ። አልሐምዱሊላሂ አልሐምዱሊላሂ። አሁን ያው ቢያዙም ልምድ አድርገነዋል። ቢያዙም ያው የበረረ ነው። አልሐምዱሊላህ። አሁን እንግዲህ ወደ ኋላ ተመልሼ ስመጣ አሁን ብዙ ወገኖቻችን እየገቡ ያሉ አይመን ገባ ምናምን ነገር ሲባል ወላሂ እኔ በአይኔ ካላየው አላምንም ብዬ ነው ምንም ነገር ቪዲዮም ልሰራ ውስጤንም ማሳመን አቃተኝና ዝም አልኩ ማለት ነው። አሁን ይሄ ሙቤ ሚዲያ ያው ሀገር ላይ ሄዶ በሀገር ላይ እኔም እሱንም ራሱ ወላሂ ሀገር ላይ ከሄደ በኋላ ናወቅኩት። ከዚህ በፊት አላውቀውም በጭራሽ ማለት ነው። እና ሀገር ላይ ከሄደ በኋላ የተለያዩ ስራዎችን በሚሰራ ጊዜ ያው አንዳንዴ share ይመጣ የለ፣ በዛ share ገብቼ ሳየው ብዙ ጥሩ ጥሩ ስራዎችን ሲሰራ አየሁት። ከዛ ዛሬ ይህንን አመጣሁት። ለምንድን ነው? ዛሬ ሙቤ ይዞ ስለቀረበ ነው አይመንን ሀገር ላይ እንደገባ ያመንኩት ማለት ነው። ገባችሁ አይደል? ለዛ ነው ውስጤ እርግጠኛ አድርጌ ለመስራት የፈለግኩት። አሁን ማን ነው ይሄ ሙቤ ሚዲያ ሀገር ላይ እንዳለ አውቃለሁ። ሀገር ላይ በፍቃድ ሄጃለሁ ሲል ሰምቻለሁ። እና ሀገር ላይ እንዳለ ስላወቅኩ ያው እንደ ሌሎቹ እንትን ብሎ አይዋሹም በሚለው ነው ዛሬ ልሰራ የተገደድኩት ማለት ነው። አይዋሹም በሚለው ማለት አሁን ብዙ ልጆች አሁን ቪዲዮ የሰሩት አይመን ገባ እንኳን ደስ አለህ መብሩክ የሚሉት ብዙ እህቶቻችን ብዙ ላይ የተለቅቃል። አላመንኩ፣ ውስጥ ያላመነበትም። ለምን ብዙ ጊዜ ይኸው ሚዲያ ላይ ከወጣ ነው ውሸት የታጸነበት ነው፣ ውሸት የተሞላበት ነው ስራ እየሰራን ያለ ነው፣ እውነት ሳይሆን ማለት ነው። ይህንን በቃ እንትን ስላደረግኩ አንድ ተማማኝ ነገሮች መጥቶ አስተማማኝ እስከሚያደርገኝ ድረስ ምንም ነገር ማውራት የለብኝም በሚለው ነው ዝም አልኩት። አይመንዬ እንኳን ለሀገርህ በቃ አልሐምዱሊላህ ረብል ዓለሚን። ከጨለማ በኋላ ብርሃን አለ፣ ከብርሃን በኋላ ጨለማ አለ። ሁሉንም ነገር በሰብር በጥንካሬ ሆነን የምናሳልፈው ነገር ከሆነ አላህ ጥሎ አይጥልምና እንኳን ለሀገርህ አበቃ፣ እንኳን እምዬ ሀገራችን ለእናት ኢትዮጵያ ሀገራችን በሰላም አደረሰ በሰላም አገባህ ነው የሚለው። ከአሁን በኋላ ብዙ ጠንካራ ወንድም ሆና ጠንካራ ስራዎችን እንደምሰራ ከሴቶችም ሴቶችን እንዳከበርክ እንድትኖርም ዘወትር ምኞቴ ነው። ክብርህ እንዳይቀንስ ነው የምለው። ማሻአላህ ሙቤም ጀዛከላህ ኸይረን በጣም እናመሰግናለን ወንድሞቻችን፣ በጣም አላህ ይጠብቃችሁ። ሁሌም ኸይር ስራ እየሰራችሁ የምትኖሩ ጀግናዎች አላህ ያደርጋችሁ። ሁሌም ደግሞ እንደናንተ አይነቶችን ደግሞ ያብዛልን ያ ረቢ። በጣም ደስ የሚል ነው እና በጣም ደስ ብሎኛል። እውነት ደስ ያለኝ ያክል ወላሂ ድምፄ ሁላ በጣም ነው የተያያዘው። ምክንያቱም እምባ ተናንቆ የመጣ ነው የደስታ ብዛት የሆነ እምባ የሚያንቅ ነገር አለ። እንደዛ ነገር ሆኜ ነው እንትን አደረግኩት። ምክንያቱም ብዙ ተስፋ የጣላችሁበት ሰው በአንዴ የሆነ ሌላ ውስጥ እንትን ሲል በጣም ሌላ ነገር ሲሰሙ በጣም ልብ እንደሚሰበር አክል ነው። በጣም ደስ ብሎኛል አይመን እና ሙቤ በጣም እናመሰግናለን። እንዲሁም ወንድማችንም በጣም እናመሰግናለን። ክበሩልን፣ አላህ ክብራችሁ። በጣም ደስ የምትሉና በጣም እስላም ማለት እንዲህ ነው። እውነት ለመናገር እስላም ማለት እንዲህ ነው። እስላም ማለት እጅ ለእጅ ተያይዞ የሚኖር ጀግናዎች ናችሁ። አላህ እንደናንተን አይነት ያብዘልን ነው የምለው። ጀዛከላህ ኸይረን። አላህ ይጠብቃችሁ እያላችሁበት የአላህ ረህመት ከእናንተ ጋር ይሁን፣ ከሁላችንም ጋር ይሁን። ሀገራችንን አላህ ሰላም አድርግልን። ሀገራችን ሰላም ስትሆን እኛም ሰላም ነን። ቤተሰቦቻችን እኛን ሁላችንም አላህ ይጠብቅን። በኸይር ስራ የምንሳተፍ ኸይር ኸይር ነገሮችን እንትን የምንል ሰዎች አላህ ያድርግን። በያላችሁበት የአላህ ረህመት ከእናንተ ጋር ይሁን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።